ምርኮኛ ቆንጅት ብርሃነ ክፍል 23። ሰፋ ያለ ንጹህ ክፍል፣ ሙሉ ኦፕራሲዮን ትጥቅ ያሟላች ሐኪምና ነርስ በጸጥታ በቅልጥፍና ይሰራሉ። ሳይነጋገሩ ተግባብተው አስፈላጊ ቁሳቁስ ይቀባበላሉ። መሳሪያዎች ሲጋጩ ከሚፈጥሩት ድምፅ በስተቀር ምንም ድምፅ አይሰማም። ቦታው የሔዋን ቤት ነው። ሐኪሟ ስራዋን ስትጨርስ እጆቿ ላይ አጥልቃቸው የነበሩትን ጓንቶች አወላለቀችና የአፍና የአፍንጫ መሸፈኛውን አነሳች። ወዲያውኑ መለስ አለችና ደግሞ ህመምተኛውን ተመለከተች። ገጽታዋ ላይ የሚነበበው ስሜት ዝብርቅርቅ ያለ ነው። ነርሷ የተጠቀመችውን ቁሳቁስ አነሳስታ ቦታ ቦታቸውን አስያዘችና ሐኪሟን ተመለከተቻት። በአንገቷ ምልክት ሰጠች። ተከታትለው ከክፍሉ ወጡ። ሔዋን የበሩን እጀታ በቀስታ ዙራ በሩን ከፈተችና አንገቷን ብቻ አስገብታ ተመለከተች። ምንም እንቅስቃሴ አይታይም። እንቅልፍ የወሰደው ሰው ላለመረበሽ በሚደረግ ጥንቃቄ በቀስታ ገብታ በሩን ዘጋች። ካልጋው አጠገብ ባገኘችው ወንበር ላይ በቀስታ ተቀመጠች። አንተነህን እያየችው የሆነው ነገር ሁሉ ባይነ ህሊናዋ ታያት። የነበረው የተኩስ እሩምታ አሁን የሆነ ያክል በጆሮዋ ተሰማት። በዚህ የሞት ሽረት ትግል ውስጥ አንዳቸው ለአንዳቸው የነበራቸውን መተሳሰብ ልቧን ነካው። አንተነህ እርሷን ለማዳን ባደረገው ጥረት ወደ ኋላ በመቅረቱ ለጥይት መዳረጉ አሰበች። በሕይወቷ ሙሉ እንደዚህ አይነት ተኩስ እንኳንስ በእውኗ ትመለከት በፊልም ማየቷን ተጠራጠረች። እንደዚህ አይነት ሁኔታ ውስጥ ምንም ሳትሆን የመትረፏ ነገር ተአምር እንጂ እውነት አልመስል ብሏት ነበር። አንተነህን ትኩር አድርጋ እየተመለከተችው ከእንደዚህ አይነት ሰዎች ጋር አብሮ መኖር መስራት እንዴት መታደል ነው አለች ለራሷ። አንተነህ የሚል ድምፅ አሰማና እንደ መንፈራገጥ ብሎ ቁስሉ ያለበትን ቦታ በእጁ ለመዳበስ ሙከራ አደረገ። እጁን ያዘችና ቁስሉን እንዳይነካው አደረገችው። አሁንም አሁንም እያቃሰተ እጇን ሊያስለቅቃት ይሞክራል። አይኖቹ በሚገባ ተገልጠው ባያዩም ከቆዳቸው ውስጥ ሆነው ሲንከባለሉ በቅዠት ውስጥ እንዳለ ያስታውቃል። በቅዠት ውስጥ አንዳንድ ነገሮች ማሰማት ሲጀምር ሔዋን መስኮቶቹን በሩን ዘጋች። በስብሰባው ላይ የነበሩትን ሰዎች ስም ይጠራል። እንዲህ ሁኑ፣ እንዲያድርጉ፣ ወደዚህ ጠጋ በሉ፣ እናሸንፋለን ሲል ቆየና ጸጥ አለ። ከዚህ ደግሞ ጥቂት ቆይቶ እንደገና መወራጨት መቃዠት ጀመረ። ፍርዬ እስኪ ይህንን አይልኝ፣ የት ነሽ እያለ በእጁ መዳበስ ቀጠለ። አንተነህ አለች ሔዋን በቀስታ። አይኖቹን በቀስታ ገለጣቸውና ተመለከታት። ደግሞ መልሶ ጨፈናቸው። ፍሬ የት ነሽ? እኔስ የት ነኝ? ህዊ አላት ግራ በተጋባ ገጽታ። አይዞ ፍሬ ትመጣለች፣ አንተነህ እኛ ቤት ነው ያለው አለችው። አንተነህ የሆነ ነገር አይምሮ ውስጥ እንደመጣለት ሁሉ ጭንቅላቱን አነቃነቀና ሔዋንን ተመለከታት። ደረቱን በእጁ ለመዳሰስ ሙከራ አደረገ። ህዊ ሌሎቹስ የት ናቸው? ብዙ ጓዶች ተጎዱብን እንዴ? የሞተ ሰው አለ? ገጽታው ሁሉ ተቀያየረ። ማንም አልሞተም። የተጎዳም ልክ እንዳንተ ሌላ ቦታ ሕክምና ያገኘ ነው። ተረጋጋና ለመተኛ ሞክር። አንተ መዳን አለብህ አለችው ሔዋን የግንባሩን ላብ እየጠራረገችለት። አንተነህ አይኖቹን ጨፈናቸው። እንቅልፍ ግን አልወሰደውም። ትላንት ማስታወስ ጥረት እያደረገ ነበር። ብዙ ነገር ትዝ አለው። የማታው ስብሰባ፣ የተኩስ አጀማመር፣ ሔዋንን ለማዳን ያደረገው ሙከራ ከዚያ ጠፋበት። አይኖቹን ገለጠና ሔዋንን ተመለከታት። አንቺ ተመተሻል አላት ትኩር ብሎ እየተመለከታት። እኔን ለማዳን ስትል አንተ ተመታህ አለችው። ምን እንደምትለው ግራ ገብቷት መልሶ አይኖቹን ጨፈናቸው። እንደገና ወደ ትውስታ ገባ። አሁን ፍሬ ህይወትን አሰባት። በሐሳቡ መጣሄድ ስትልበት የቆየችው ፍሬ ህይወትን በአይነ ህሊናዋ ተኩሮ ተመለከታት። ቀጠሮ ነበራቸው። ህዊ አላት አይኖቹን እንደገና ገልጦ። አቤት አንተነህ አለችው በፍጥነት። ፍሬን እንዴት ነው የማገኛት አላት በሚያሳዝን ድምፅ። አስቤበታለሁ፣ አትጨነቅ። አንተ በደንብ እስክትነቃ ነበር የምጠብቀው አሁን ካንተነህ የሚጠበቀው ማረፍና ማንቀላፋት ብቻ ነው አለችው በእርግጠኝነት። አንተነህ እንደገና አይኖቹን ከደናቸው። ትከሻዋን ነካ ነካ የሚያደርግ እጅና ፍርዬ ፍርዬ የሚል ድምፅ በስንት ስለት ካገኘችው ሽልብታዋ ቀሰቀሳትና በእርግጋ ተነሳች። ፍሬ ህይወት ሰሞኑን እንቅልፍ አልወስድ እያላት ሌሊቱ ሲነጋጋ ነው የምተኛው። ምን አስደነገጠሽ? እኔ ነኝ አለች ሚሚ ካልጋው አጠገብ ቆማ። እሺ ምንድን ነው አለች የተጣበቁ አይኖቿን ለመግለጥ እየታገለች። ሰው ይፈልግሻል አለቻት ሚሚ ተረጋግታ። የምን ሰው? ማን ነው እሱ? የበለጠ ድንጋጤ ያዛት ፍሬ ህይወትን። እህቷ ውሃ ሰጠቻትና ፊቷ ላይ ያፈሰሰችው። በመጠኑ ተረጋጋችና ተንጠራራች። ማን ነው ግን አለች መልሳ። አላውቀውም ግን የሰፈራችን ልጅ ነው አለች ሚሚ ቀለል አድርጋ። የሞትሽ ቅድሙን እንዲህ አትይኝም ታዲያ ብላት ወጣች። የእውነት ልጁ የሰፈራቸው ልጅ ይሁን እንጂ ንግግር የላቸውም። ለሰላምታ እጇን እየዘረጋችለት ምን እንደምትለው እርሱ ቀደማትና መልእክት ነበረኝ አላት ተረጋግቶ። የምን መልእክት? ከማን? በጥያቄ አጣደፈችው። ካንተነህ አላት መረጋጋቱ ሳይለወጥ ድምፁ ግን ዝቅ አድርጎ። ድንጋጤዋ እርሱን የሚያስደነገጠው መሰላት። ሊያገኝሽ ይፈልጋል የሚመችሽ ከሆነ። አላስጨረሰችውም። ይመቸኛል አለችው። አሁን መሄድ ትችያለሽ አላት የታዘባት በሚመስል ሁኔታ። እንዴ በጣም ልብሴን እስክቀይር ብቻ ታገሰኝ አለችውና መልስ ሳትጠብቅ ትታው ገባች። ልብሷን እየለበሰች ጥያቄዎች አእምሯ ውስጥ ተመላለሱ። ግን ለምን ሰው ላከ? ለምን በስልክ አላናገረኝም? ለምን እስከ ልጁ ጋር አብሬ እንዲሄድ አስፈለገ? እነዚህ ያልተመለሱ ጥያቄዎች አእምሯ ውስጥ እንደተንጠለጠሉ ወጣች። ተግባረር ትምህርት ቤት አጠገብ ከታክሲ ወረዱና ወደ ሚቼል ኮትስ የሚወስደውን መንገድ ይዘው ሄዱ። ምንም አልተነጋገሩም። ሁለቱም በግል ሀሳባቸው ተውጠዋል። አምስተኛ ፖሊስ ጣቢያ በር ላይ ወደ ግራ ታጥፈው ቁልቁል ወደ ጌጃ ሰፈር ወረዱ። በስተግራ በኩል ባሉት መንገዶች መሃል በኮረኮንቹ መንገድ ወደ ውስጥ ገቡ። ጥቂት እንደሄዱ አንድ ትልቅ አረንጓዴ የብረት በር አጠገብ ሲደርሱ ቆሙና በሩን ሶስት ጊዜ መታ መታ አደረገው ልጁ። በሩ ወዲያውኑ ተከፈተ። ግርማ ሞገስ ያማረ ትልቅ ቤት ጉብ ብሏል። ግቢው ሙሉ በሙሉ በአስፋልት የተነጠፈ ሲሆን የአጥሩ ጥጋጥግ ባማሩ አበቦች ተውቧል። ግድግዳው የተሰራበት ውድ ጠጠር ያብለጨልጫል። አድናቆቷ ሳትጨርስ ወደ ቤቱ በስተጀርባ አለፉ። መደዳውን ተያይዘው ከተሰሩት ቤቶች አንደኛውን በር ተከፈተና ገቡ። ከፊት ለፊቷ አንተነህ አልጋ ላይ ጋደም ብሎ አየችው። ከቶንም ምንም ለማለት አቅም አልነበራትም። ቃላት ከአንደበቷ መውጣት ተስኗቸው በጉሮሯ ውስጥ እየተተረማመሱ ሳግ ፈጠሩ። ልታደርገው የቻለችው አንድ ነገር ብቻ ነው፣ ሮጣ ካልጋው አጠገብ መንበርከክ። መታዘዝ የማያስፈልገው እንባዋ እንደፈለገው እየወረደ በጉንጮቿ ላይ ፈሰሰ። ልትከለክለው አልፈለገችም። ያሻውን ያህል ወርዶ ውስጧን እንዲያጥብላት ፈቀደችለት። በቃ በቃ ፍርዬ፣ ለምን ተገናኘን ነው እንዲህ የምትሆኘው? አላት አንተነህ በዝምታ ተውጦ ከቆየ በኋላ።
እንዲህ እንደሚሆን ልብ ያውቆ ነበር አለችው እንደተንበረከከች ግንባሩን እየዳበሰች። ምንህን ነው ግን? ድምጿ ሲርገበገብ ራሷም ታውቋታል። ልብሱን ገለጥ አድርጎ አሳያት። ከትከሻው ዝቅ ብሎ ደረቱ አካባቢ በፋሻ ታሽጓል። አጥንትን ነክቶሃል አለች ትንሽ ተወት አድርጋ የነበረችውን እንባዋን እንደገና እየወረደ። እድለኛ ነኝ ፍርዬ፣ ጥይቷ ስጋ ለስጋ ነው ያለፈችው አላት አይን አይኗን እያያት። በእናትሽ ሳሚኝ ፍርዬ፣ እንዴት እንደናፈቅሽኝ ብታይ። ልክ ራሴን ሳውቅ አእምሮዬ ውስጥ የነበርሽው አንቺ ነበርሽ። እያንዳንዱ አጋጣሚ የቱን ያህል እንደምወድሽ ማረጋገጫ ሳይሰጠኝ አልፎ አያውቅም አላት በቀኝ እጁ ጥብቅ አድርጎ አቅፎ አንገቱ ስር እየሸጎጣት።
ዳግመኛ የማላገኝህ መስሎኝ ተሳቅቄ ነበር አለችው። የሰሞኑ ውሎና አዳሯ ትዝ ብሏት በሩ በቀስታ ሲከፈት ቀና አለች። አይኖቿ ማመን አቃታት። የገባችው ሔዋን ነበረች። አይኖቿ አንዴ ወደ አንተነህ ደግሞ ወደ ሔዋን እያደረገች አንከራተተቻቸው። ሔዋን በዚህ አይነት አጋጣሚ አገኛታለሁ ብላ በፍጹም አላሰበችም። ለሰላምታ ተቃቅፈው ሰላምታዋን ለፍሬ ያላትን ስሜት ያንጸባርቅላት መሰላትና ከልቧ ደስ አላት። ስለ ሔዋን የነበራት ግምት ትክክል ሆኖ አገኘችው።
ክፍል 23 ይሄን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረጉን እንዳይረሱ። በክፍል 24 እስከምንገናኝ ቸር ቆዩልን።